بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته። أما بعد፣ ይህ አጠር ያለ መልእክት ጉዟቸውን ጠቅልለው ወደ ቃጥባሬ እንሄዳለን ብለው በዚች አንድና ሁለት ቀን ውስጥ ለተዘጋጁ ሰዎች ይሆናል ማለት ነው። ጥቂት ነጥቦችን በውስጡ ይዟል። ስለዚህ በዋነኝነት ማተኮር የምፈልገው ቃጥባሬዎች ብለው ራሳቸውን ስለሚጠሩት ወይንም የቃጥባሬ ሙሪድ፣ የቃጥባሬ ወዳጆች ነን ብለው ስለሚሰሩት ሰዎች ተግባር ይሆናል ማለት ነው። እስልምናችን የነቢያት ሁሉ ሃይማኖት ምንን አስተምሮናል? የኢብራሂም ዓለይሂ ሰላም፣ የነቢዩ ሰለላሁ ዐለይሂ ወሰለም የነቢያትን መንገድ በጠቅላላ ተከትለን እነሱም የመጡበት መንገድ ምን ይባላል? አንድ አላህን በብቸኝነት ማምለክ፣ ከእርሱ ውጭ ያሉትን ፍጡራን በጠቅላላ ደግሞ መካድ ማለት ነው። ነፊ ወኢትባት ያለው ማለት ነው። ማረጋገጥና ወይም ማጽደቅና ውድቅ ማድረግ ያለበት ማለት ነው። ላኢላሃ አምላክ የለም፣ ኢላላህ በሐቅ የሚመለከው አላህ ብቻ ሲቀር፣ አምልኮ የሚገባው በእውነት ለሚመለከው አንድ አላህ ብቻ ነው የሚል ሲሆን መልእክቱ ማለት ነው። ቃጥባሬዎች ላይ ምን እናገኛለን? መጀመሪያ ምን ብለው ይጠሩታል? የቃጥባሬ መውሊድ ብለው ይጠሩታል። አሁን በቅርቡ የሚያደርጉትን መውሊድ ወይንም ደግሞ የልደት በዓል ማለት ነው። በእስልምናችን የልደት በዓል አይከበርም። የአላህ ምርጥ የነቢያት ሁሉ አለቃና የነቢያት ሁሉ መደምደሚያ ለእኛ ያሳዩን ምንን ነው? አንድ ሰው ልጅ ሲወለድለት በሰባተኛ ቀኑ ወንድ ከወለደ ሁለት በግ ያርዳል፣ ሴት ከወለደ አንድ በግ ያርዳል። ይህንን ብቻ ነው ያሳዩን። ከዚህ ውጭ የነቢይም ይሁን የአገር መሪም ይሁን የእናትም ይሁን የአባትም ይሁን የማንም ሰው ልደቱ አይከበርም ማለት ነው። ስለዚህ የቃጥባሬ መውሊድ የሚባል የለም፣ ውድቅ ነው ማለት ነው በሸሪዓችን። የአብሬትም የለም፣ የዳንግላውም የለም፣ የጀማ ንጉስም የለም፣ የነጃሺም የለም። እነዚህ ሁሉ መሰረተ ቢስ የሆኑ እስልምና ቦታ የማይሰጣቸው ውድቅ እምነቶች ናቸው ማለት ነው። በሁለተኝነት ጓዝ ጠቅልሎ ለአምልኮ መሄድ እንዴት ይታያል? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከሶስት መስጂዶች ውጭ ጓዝ ተጠቅልሎ አይኬድም አሉ። ለአምልኮ ማለት ነው። ማን ማን ሲቀር? መስጂድ አልሐረም አንደኛው መካ ውስጥ፣ ሁለተኛ መስጂድ አልአቅሳ፣ ሶስተኛ መስጂድ ነበዊ መዲና ውስጥ ያለው የረሱል ሰለላሁ ዐለይሂ ወሰለም መስጂድ። ከነዚህ ከሶስት መስጂዶች ውጭ ጓዝን ጠቅልሎ ጉዞ አይኬድም ማለት ነው። ሊልአሰፍ እነዚህ ቦታዎች ቀብር ያለባቸው፣ ቀብራቸው የሚመለክ፣ ለሽርክ ሰበብ የሚሆኑ ናቸው ማለት ነው እነዚህ ሁሉ ነገሮች። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ጓዝን ጠቅልሎ ለአምልኮ መሄድ ከሶስት መስጂዶች ውጭ ከልክለዋል ማለት ነው። በሶስተኝነት እዛው ቃጥባሬ ውስጥ ምን ይሰራል? ሰዎች ብዙ ምስክሮች እንደሚናገሩት ለቀብር ይሰገዳል። ለቃጥባሬ ቀብር ሰዎች ሱጁድ ያደርጋሉ። ሱጁድ ደግሞ ለብቸኛ ፈጣሪ፣ ለፍጡራን ሁሉ ፈጣሪ ለሆነው ለአንድ አላህ ብቻና ብቻ ነው የሚገባው። ከአንድ አላህ ውጭ ላለ አካል የሰገደ ሰው ከሃዲ ነው፣ ሙሽሪክ ነው። ሳይቶብት ከሞተም ዘላለም ዓለሙ የእሳት ነው። አላሁ ስብሓነሁ ወተዓላ እንደዚህ ይላል።
ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون.
ሌሊትና ቀንም ፀሐይና ጨረቃም ከምልክቶቹ ናቸው። ለፀሐይና ለጨረቃ አትስገዱ፣ ለነዚያም ለፈጠራቸው አላህ ስገዱ። እሱ ብቻ ነውና ብቸኛው ፈጣሪ። ፍጡራንን አትገዙ፣ ለነሱ አትስገዱላቸው። አምልኮ በጠቅላላው ለማን ብቻ ስለሚገባ? ለአላሁ ስብሓነሁ ወተዓላ። እርሱን ብቻ የምታመልኩ እንደሆናችሁ ለሌላ አትስገዱ። እርሱን ብቻ አመልካለሁ የሚል በአምልኮ ላይ ከአላህ ጋር ማንንም አብሮ አይደረግም። ወላ ነቢይ፣ ወላ መላኢካ፣ ወላ ጂን፣ ወላ ሷሌህ፣ የሚታይም ይሁን የማይታይ አምልኮ ክፍሉ ላይ በአንድ አላህ ላይ ማንንም አያጋራም። በአራተኝነት ብዙ የሽርክ መንዙማዎች አሏቸው። እነዚህ ራሳቸውን ቃጥባሬ ወይንም የቃጥባሬ ሙሪዶች ነን ብለው የሚጠሩ ሰዎች ማለት ነው። ለምሳሌ ያህል መንዙማቸው ላይ ምን ይላል? አቡል ጀበል ወይንም ደግሞ ጀበል መብራቱ የሚሉት አለ። የማን? የዋናው ቃጥባሬ ልጅ ማለት ነው። ለሱ የተገጠመ መንዙማ ላይ በጣም የታወቀ ይሄ ቃጥባሬዎች መንዙማ የሚባል ነው። የፍቅር ነጋሪ ዝም ብዬ ልምጣ፣ ባካችሁ ይቅር ሌላው ሐተታ፣ ጠዋትም ማታ ጀበል ወትውቱ ይላል። እንግዲህ ተመልከቱ፣ ጠዋትም ማታም የምንለምነው የምንወተውተው ማንን ብቻ ነው?
አላህ ምን ስላለ?
واذكر ربك في نفسك تضرعا وخيفة ودون الجهر من القول بالغدو والآصال ولا تكن من الغافلين።
ጌታህንም በሚስጥርም ተዋድቀህና ፈርተህ ከጩኸት በታችም በሆነ ቃል በጠዋትም በማታም አውሳው፣ ከዘንጊዎቹ አትሁን አለ። ብቸኛው በጠዋትም በማታም ምናወሳው ማንን ነው? ጌታችን አላሁ ስብሓነሁ ወተዓላ የሁሉም ፈጣሪ ብቸኛውን አምላክ አዛኙን ሩህሩሁን ነው ማለት ነው። ሲቀጥል ደግሞ ሌላ መንዙማቸው ላይ ምን ይላሉ? ጀበል መብራቱ የሚል መንዙማ ላይ አገር የጀበል ጊዜው የጀበል ደውላው የጀበል እባክህ ጀበል በል በፍቅሩ ታጠብ ጠጣ ወተቱን ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጥሪ ለአላህ ብቻ ነው የሚገባው። እባክህ የአላህ በል ብቻ ነው ሊባል የሚገባው። ጊዜ ያላህ ነው። ይህን universe ብቸኛው አስተናባሪ ረዳት የሌለው አላሁ ስብሓነሁ ወተዓላ ብቻና ብቻ ነው። ስለዚህ አላህ ከዚህና ከመሳሰለው ክህደት ይጠብቀን ማለት ነው። ይቀጥልና ተመልከቱ እንግዲህ ይሄን ምን እንደሚል ደግሞ አሁንም ጀበል መብራቱ የሚባል መንዙማቸው ላይ ጥንትም እሱ ነው፣ አሁንም እሱ፣ ዛሬም ወደፊት እሱ ነው፣ እሱ ይኖራል ነግሶ ዓለምን ገዝቶ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የመጀመሪያዎቹ ሙሽሪኮች አላህ መሆኑን የሚያስተናብረው እነሱን የፈጠራቸው ያምናሉ። ዛሬ ግን እዚህ ምን ትሰማለህ? ሰዎች ሙስሊም ነን እያሉ ባፋቸው እየተናገሩ እስልምናቸውን ደግሞ የሚያፈርስ ስራ ይሰራሉ ማለት ነው። በአላህ ላይ ማመን ካላህ ውጭ ባሉት ጠቅላላ መካድ ግድ ነው። ይቀጥልና ምን ይላል? ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩም በኑሩ ላይ ደራርባ ለበሰች ይላል። ይሄ እንግዲህ ደግሞ የተገጠመው ለማን ነው? ለቃጥባሬ ሼህ ኢሳ ማለት ነው። ለሳቸው ሚስት ፋጢማ ያቀይቦ ይሏታል። ገውስ ደግሞ የተባለው ልጅ ማን ነው? ከእሷ የተወለደው አቡልጀበል ነው። ተመልከቱ እንግዲህ ገውስ ማለት ምን ማለት እንደሆነ እንነጋገር። ገውስ ማለት የጭንቅ ገላጋይ ማለት ነው። የጭንቅ ገላጋዩ ደግሞ ፍጡራኑን ሁሉ የፈጠረው ብቸኛው አላህ እንጂ ፍጡራኖቹ አይደሉም ማለት ነው። ገውሱን የቃጥባሬ ሼህን ማለት ነው። ተድራ ገውስ ወልዳ አቡልጀበልን ማለት ነው ነገሰች፣ ኑሩም በኑሩ ላይ ደራርባ ለበሰች ይሉላታል ማለት ነው። ተመልከቱ እንግዲህ አላህ ምን አለ?
قل أفرأيتم ما تدعون من دون الله إن أرادني الله بضر هل هن كاشفات ضره أو أرادني برحمة هل هن ممسكات رحمته قل حسبي الله عليه يتوكل المتوكلون.
ከአላህ ሌላ መላይካም ነብይም ወልይም ጅንም የምትገዟቸውን አያችሁን? አላህ በጉዳት ቢፈልገኝ እነርሱ ጉዳትን ገላጮች ናቸውን? ወይስ በችሮታው ቢፈቅደኝ እነርሱ ችሎታውን አጋጆች ናቸውን? በላቸው አላህ በቂዬ ነው፣ በእርሱ ላይ ተመኪዎች ይመካሉ በል ብሎ አላሁ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብሎ ነገራቸው ማለት ነው። ተመልከት፣ ነቢዩ ሰለላሁ ዐለይሂ ወሰለም የሚመኩ የነበረው ጭንቃቸው የሚገላግላቸው የነበረው አንድ አላሁ ስብሓነሁ ወተዓላ ብቻ ነው ማለት ነው። ሌላው አሁንም አስደንጋጭ መንዙማ አላቸው። ብዙ ኩፍርያት ነው እነዚህ ሰዎች የምታገኘው ማለት ነው። ምን ይላሉ ስለ አቡል ጀበል? አሁንም ደግሞ ሲገጥሙ ከነቢ አጅዳዶች አልተለየም ድሮ ተሰርጎ መጣ ተከናንቦ ኑሮ በሆዳቸው ረሱል አድርገው እስኪኖሩ ጦረኛ እኮ ነበር ከአስሓቦቹም አብሮ ቢነሳ እኮ ዛሩ ያልቃሉ ያወቁ አቡል ጀበል ግርማ አለው ለመልኩ ይላሉ። ተመልከት እንግዲህ ይሄ አንደኛ ረሱል ሰለላሁ ዐለይሂ ወሰለም ከመቼ ጀምሮ ነው ደግሞ አቡል ጀበልን ሆዳቸው ውስጥ ያደረጉት? ጦረኛ እኮ ነበር ከአስሓቦቹም አብሮ። ይሄ ቅጥፈት ነው፣ ውሸት ነው። ከሶሃባዎች ጋር የተዋጉት አብረው መላኢካዎች ናቸው። የቃጥባሬ ልጅ አይደለም። የቃጥባሬ ልጅማ ገና በዚህ ዘመን ተወልዶ የሞተ ነው። ከዛ ምን ይላል ደግሞ? ቢነሳኮ ዛሩ፣ ዛር ማለት ጂኑ ማለት ነው። እዚህ ሀገራችን ላይ የሚያጓሩ ሰዎች አላያችሁም? ጂን የያዛቸው ሰዎች ያጓራሉ፣ ያልቃሉ ያወቁ። ዛር እንግዲህ ጂን ወርዶበት፣ ጂን ከወረደበት አንድ ሰው ካጓራ ጂን የለከፈው ቁርአን ይቀራበታል። የታመመ በሽተኛ ሰው ነው። ይቀጥልና ምን ይላል? ብዙ ጉዳጉዶች አሉት የሚፈልቁ ባይገባውም እንኳን ልንገረው ለኸልቁ ድሮ እኮ ጀምሮ ሲሰራ መዝለቁ ራሱ ያስረዳል መጣ ሐቃኢቁ።
ለቅርብም ለሩቁ ተደወለ ስልኩ አቡልጀበል ግርማ አለው ለመልኩ ይልና አሁን ኩፍር ሊያሰሙን ነው። የአላህን ቃል ሊያስተባብሉ ነው። ቁርአንን ሊያስተባብሉ፣ ቁርአን ላይ ያለን ነገር ዋሽተው ሊቀጥሉ ሊጨምሩ ነው። ምን ብለው? የልቅናውማ አሁን ልፈስረው፣ የአላህ ሹም እኮ ነው ሸልሞ የፈጠረው፣ በፊት የሰራውን ጉድ አሁን ልናገረው፣ የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ፣ ሌሎች ሲያቦኩ አቡልጀበል ግርማ አለው ለመልኩ ይላል። ተመልከተ ይህን ኩፍር ተመልከተ። የአላህ ባሪያ ምንድነው የሚሉት እዚህ ጋር? የአደም ጭቃ ነው እጁን ያጠቆረው የሚለውን አስምሩበት። እንግዲህ ቀጠሉና ምን አለ? ያም አይነት እኮ ነው የሚታየው በእግሩ ዋና ረጋጭ ነበር ደባልቆ አፈሩ፣ የዛ እኮ ጊዜ ነው የኸልቁን ዘርዘሩን ለይቶ ያወቀው ያየው ተዟዙሮ ገና መጣ ዚክሩ አቡልጀበል ግርማ አለው ለመልኩ ይላል። እንግዲህ የአደም ጭቃንም በእግራቸው አብክተዋለሁ እያለ ያለው አቡልጀበል አደም ምን ሲደረግ ሲፈጠሩ የእሳቸው የተፈጠሩበት ከአፈር አይደለ? ያንን ጭቃ ያቦካው አቡልጀበል ነው እያሉ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። የፍጡራንን ሁሉ አፈጣጠራቸውን ሁሉን ነገር ተዟዙሮ አይቶታል እያሉ ነው። እንግዲህ ከዚህ የበለጠ ቅጥፈት ምን አለ? ያላህ ባሪያዎች አላሁ ስብሓነሁ ወተዓላ ምን መልስ እንደሚሰጥ እኔ እስቲ አላህ እንደሆነ በሁለት እጆቹ አደምን የፈጠረው እንዲህ ሲል ይነግረናል።
قال يا إبليس ما منعك أن تسجد لما خلقت بيدي أستكبرت أم كنت من العالين.
አላህም ኢብሊስ ሆይ በሁለት እጆቼ ለፈጠርኩት ከመስገድ ምን ከለከለህ አለው። ኮራህን ወይስ ከትዕቢተኞቹ ነበርክ አለው። አደምን የፈጠረው አላህ ነው። የቃጥባሬ ሸህ ልጅ አቡልጀበል ምንም እዚህ ውስጥ ድርሻ የላቸውም። ስለዚህ እነዚህ ሰዎች ይሄን ያህል እንኳን ቁርአን ላይ ድንበር ያለፉ ሰዎች ናቸው ማለት ነው። በጣም የታወቀ መንዙማ ባያቸው ስለሆነ ማለት ነው። ይሄንን ሰዎች እያዩ ዝም ሊሉ አይገባም። ይቀጥልና አሁንም ምን ይላል? ወደ ሺህ ስም እኮ ነው ኑር ያሸጋገረው፣ ከእድሪስም ጋራ ሱሁፍ ያሳመረው፣ የኑህን ሰፊና ጠብቆት ያኖረው፣ ከነ ኢብራሂም ጋራ እየተባበረ በሳት ውስጥ ነበረ እየተሻረኩ አቡልጀበል ግርማ አለው ለመልኩ ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ታያለህ፣ ይሄ ቅጥፈት፣ ውሸት፣ ድንበር ማለፍ ሰው እንዴት ሃይማኖቱን በእንዲህ አይነት ነገር ላይ ይገነባል? ምንስ ሊያደርጉ ሰዎች ወደ እንደዚህ አይነት ቦታ ይሄዳሉ ማለት ነው? ጫት ሊቅሙ፣ ከዛ በኋላ ሳያውቁት ይሄ ከበሮ እየተደለቀላቸው ድቤ ይሄንን ይሰማሉ ማለት ነው። እኛ የምናመልከው ማይሞተውን ሀያል አንድ አላሁ ስብሓነሁ ወተዓላ ብቻ ነው። እነዚሁ ቃጥባሪዎች ጋር ደግሞ ስትሄድ አሁንም ከከፊሎቹ ምን ያደርጋሉ? የኢስነይን ሰዎች ነን ይላሉ። ሰኞ ሰኞ አዲስ አበባ እዚህ ሶማሌ ተራ አካባቢ ወደ ውስጥ ገባ ብለህ ከሶማሌ ተራ የሆነች ቤት አለች። እዛ ተሰብስበው ጫት ይቃማል። ሰኞ ሰኞ እንግዲህ ተመልከት፣ እኛ ቃጥባሪዎች የኢስነይን ሰዎች ነን፣ የሰኞ ሰዎች ነን ይላሉ። ረሱል ሰለላሁ ዐለይሂ ወሰለም ያሳዩን ሱና ሰኞን አቅሙ ለቻለ ሰው ምን እንዲሆን ነው? እንዲጾም እንጂ ጫት ቅሞ እንዲጨፍር ነው እንዴ? ላ አበደን። ይሄ የፍቅር መግለጫ አይደለም። ይሄ የሰለዋት መግለጫ አይደለም ማለት ነው። ስለዚህ የአላህ ባሪያዎች ሆይ አገራችን እንደምታዩዋት ይኸው ከዕለት ዕለት ሽርክ እየበዛባት ነው። ሁሉም ተጣሪ ከምንም አርዕስት በፊት አስቀድሞ ሊጣራ የሚገባው ይሄን አርዕስት ነው። ከምንም አርዕስት በፊት የትኛው ሚዲያ ሬዲዮ ጣቢያም በለው ቻናልም በለው አገር ውስጥ ያለም ይሁን ውጭ አገር ያለ ብቸኛ የነቢያት መንገድ ሊንኳኳ የሚገባበት ህዝብን ከሽርክ ማንቃት ነው። ህዝብን ከሽርክ ሳያነቁ ሌላ አርዕስት ውስጥ ገብቶ መፈትፈቱ አላህም ዘንድ ያስወቅሳል። አላህን ልንፈራ ይገባል። ምኑ ላይ ነው ዳኢነት? ዳኢ እኮ ማለት ወደ አላህ መንገድ የሚጣራ ማለት ነው። ዛሬ ሰዎች ሽርክ እየሰሩ ወደ ሌላ አርዕስት ቢጠሩ ምን የሚፈጥሩት ነገር አለ? እንጥራቸው ህዝቦችን ወደ ማን? ወደ አላህ፣ ወደ ተውሂድ፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱና፣ ወደ ሶሐባዎች አረዳድ። ይሄ ሲሆን ብቻና ብቻ ነው ሰዓደቱን ፊ ዱንያ ወጀነቱን ፊል አኺራ ቢኢዝኒላሂል መናን ሊገኝ የሚችለው። ስለዚህ አላህን እንፍራ፣ ሰዎችን ከሽርክ እናንቃ፣ አላህን እንፍራ፣ እንፍራው፣ እውነተኛ ፍራቻን እንፍራው። ኢስላም ማለት በምላስ ብቻ የሚሞግቱት እንዳልሆነ ተግባርም ጭምር እንዳለው ጥሪ እኮ ማለት ዳኢነት ማለት እኮ የተውሂድን አርዕስት ሲያንኳኩ ነው። ስለዚህ በዚህ አቆማለሁ። አላሁ ስብሓነሁ ወተዓላ አገራችንን ከሽርክ የጠራች ያደርግልን። በተውሂድ መንገድ ላይ ተጣርተው ኖረውበት ተግብረው በዚሁ መንገድ ላይ ከሚሞቱት ሰዎች ያደርገን። ወሰለላሁም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።